አሁን ወደ መልስና ጥያቄ አለ። እሱን የተጠየቁትን መምህራችን ያስረዱናል ማለት ነው።
የመጀመሪያው ጥያቄ ክርስቲያን ሁሉ ቀዳሽ ነው ይባላል እና ይሄ ነገር ቢብራራ የሚል ነው። እንደ ቅዳሴ ስርዓቱ ከሆነ ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ ስለሚል ቀዳሽ ነው ይባል በዚህ ቅዳሴ ስርዓት ያስኬዳል። ክርስቲያን ሁሉ ቀዳሽ ነው ሲባል እኛስ ብንቀድስ ምን ችግር አለበት የሚል ከሆነ አያስኬድም። ምክንያቱም ቅድም አይታችሁ ከሆነ መስዋዕት አቀረቡ ብለን ካህናቱን ካህናት ብሎ ነው ሰማያውያኑን እንኳ የጠራቸው። በቀደም እንዳየነው ዕብራውያን 13 ላይ መሠዊያ አለን፣ ከእርሱ ሊበሉ የኦሪት ካህናት ስልጣን የላቸውም ብሎ ስለ ካህናቱ ነው። ስለዚህ በቤተክርስቲያናችን መቅደስ ገብቶ ቅዳሴ መቀደስ የሚለውን በሱ ከሆነ አይደለም። ግን ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ የሚለውን ተካፍለን ሁላችን ነው የምንቀድሰው በሚለው ከሆነ ልክ ነው። ዲያቆኑም የሚለው አለ፣ ካህኑም የሚለው አለ። ግን ሁሉ በየቦታው ሆኖ ሁሉ ለሁሉ ቦታ ቦታ አለው። በየቦታው ወይም በራሱ ቦታ ሆኖ የሚያደርገው ጸሎት የሚመለከት ከሆነ ልክ ይሆናል ማለት ነው። ሌላው የምድር ፈተና ከእግዚአብሔር ነው ወይ? በምድር ላይ ሰው የሚፈተነው ከእግዚአብሔር ነው ወይ የሚለው ይህንን እንድንመልስ ያዕቆብን እናንበው፣ እናንተም አንብቡት። የቅዱስ ያዕቆብ መልእክት ምዕራፍ 1 ላይ ቅዱስ ያዕቆብ ስለ ፈተና ሲያስተምር እንደዚህ ይላል። ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። እግዚአብሔር ማንንም አይፈትንም፣ እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ፈተና ከሰው ጠባይ ይመጣል። በነገራችን እግዚአብሔር ሰው ፈትን ብሏል። ከሰው ጠባይ ይመጣል። የፈተና ለክርስቲያን ጥቅም አለ። ለምን ወርቅ ዝም ብሎ ከመሬት እንደተገኘ አይደረግም። ይነጥራል። በማንጠሪያ ከውር ይባላል። በዚያ ይነጥራል። አፈሩና ወርቁ ተለይቶ ንጹሕ ወርቅ ይሆናል። ቅቤ ይነጥራል። ቆሻሻውና ንጹሕ ቅቤ። ክርስቲያንም በፈተና ውስጥ መኖሩ እየነጠረ እንዲመጣ ያደርገዋል። እየነጠረ ለዛ ይጠቅመዋል። ግን ያ ፈተና የሚመጣው ገና ያልበረታና ያልጸና ነገር ስለሚኖር ውስጣችን ገና የሚቀር ብዙ አይነት ፈተና አለ። እንግዲህ በክርስቲያን ሕይወት ውስጥ ከሶስት ወገን ነው ፈተና የሚመጣው። ከሰውነት፣ ከራሳችን ጠባይ፣ ከአካባቢ፣ ከሰይጣን። ሰው መጀመሪያ የሚፈተነው ከራሱ ጠባይ ነው። የገዛ ምላሱ፣ የገዛ እግሩ፣ የገዛ እጁ፣ የገዛ ጆሮ፣ የገዛ ዓይኑ ነው ነገር ጎትቶ የሚመጣው፣ ከሌላ አይደለም። ልክ አሁን እኛ መንገድ ላይ ስንሄድ ድንጋይ ሲመታ እንቅፋት መታኝ ነው የምንለው አይደለ? ግን እንቅፋቱ በቦታው እኮ ነው ያለው። እኛ ሄደን ካልመታነው እንቅፋቱ ተነስቶ አልመታንም። ግን የእኛን ችግር ወደ እንቅፋቱ ወስደን መታኝ እንላለን። ካልሄድንበት ይማታል? አይማታም። እኛ ነን የመታነው። ግን ሰው በጠባዩ እኔ መታሁ አይልም። ስለዚህ መታኝ ይላል። እኛ ራሳችን በራሳችን ስንፈትን ሌላ ፈተነኝ እንላለን። ፈተናው ግን መጀመሪያ ከኛ ነው። ሰይጣን እንዲያውም አለ የሚባለው ነገር አለ። አንድ ሰውዬ በሁለት እግሩ ሁለት ዛፍ ይወጣል። እንዲህ እየታገለ ሲወጣ ሰይጣን ሲያልፍ አየውና በኋላ ብትወድቅ በእኔ እንዳታማኸኝ አለው። እና ሁሉንም ነገር ከሰይጣን ብቻ አይደለም፣ ከራሳችን ፍላጎት ይመጣል። ለምሳሌ ለገንዘብ ካለን ፍላጎት፣ ለስልጣን ካለን ፍላጎት፣ ለክብር ካለን ፍላጎት፣ አንድ ነገር ለማግኘት ካለን ፍላጎት ከሌላው ሰው ጋር ይመጣል። ይሄ የገዛ ጸባያችን።
አንዳንዱ ሰው እኔ እኮ ውስጤ ክፉ አይደለም ግን ምላሴ የሚል ሰው በቃ ምን ላድርገው እንደው ክፉ የምናገር ይመስለኝ ውስጤ እኮ ቅን ነው ይላል። አይ ውስጡ መቼም ውስጥ የሌለውን ምላስ ዝም ብሎ ከየትም አያመጣው። ጋዜጣ አይደለም ምላስ፣ የሚታተምበት ነገር የለውም። አንዳንዱ ሰው እግሩን ማዘዝ የማይችል ሰው አለ። እግሩን የማይታዘዝ ሰው የሚቀጥለው እግሬን ይስበረው አልሄድም ብሎ ግን በማግስቱ እዛው ቦታው ራሱን ያገኛል። እኔ ይሄን አላደርግም ካለ በኋላ አድርጎት ያገኘዋል። ይሄ እንግዲህ ገና ያልታረመ ጸባይ ያለው ማለት ነው። ገና እርማት የሚጠይቅ፣ ተጋድሎ የሚጠይቅ። አሁን ይህ እንዲህ አይነቱ ሰው ጾም ጸሎት ይዞ በደንብ መጋደል አለበት ያን ጸባይ ወስዶ እና ይሄ ከሰራህ ጸባይ። ቀጥሎ ደግሞ ከአካባቢ ይመጣል። ከጓደኛ፣ ከባል፣ ከሚስት፣ ከልጅ፣ ከምናየው፣ ከምንሰማው፣ በአምስቱ የስሜት ሕዋሳት በፌስቡክ፣ ይሄ ሁሉ ፈታኝ ወደ ውስጣችን ይገባል። ለምሳሌ አንድ ሰው ሩቅ ቦታ ሄዶ ቢሳደብ እኛ ስድቡን አንሰማው፣ ካልሰማነው እንኳን እንፈተናል። ሲያቀብጠን እንሄድና ምን አለ፣ እንዲህ አለ፣ ከዛ በቃ እንዴት እንዴት ይለኛል፣ ቆይ ልክ ልኩን እነግረዋለሁ። አሁን ፈተናው ገባ ማለት ነው። ዓይን ይጹም የተባለው እኮ ይሄ ነው። ሰው መጀመሪያ ራሱን ከዛ ፈታኝ ከሚለው ነገር በተቻለ መጠን መጠበቅ አለበት። የዚህ አህያ ጅብ ልቅሶ ሄደች የሚባለውን ተረት ታውቁታላችሁ አይደል? የጅብ ልጅ ሙቶ አህዮች ተሰብስበው ሄዱ። እንደው ቀብር እንኳን መድረስ መቼም አህዮቹ አበሾች መሆን አለባቸው። ቀብር እንዲሄዱ የእኛ ሰው ነው የተባለውን ሰምታችኋል አይደል? አዳም አበሻ ነው አሉ። ለምን? አይ አበሻ ስለሆነ ነው እንጂ ፍሬውን የበላው፣ ቻይና ቢሆን ራሱን እባቡን ነበር የሚበላው ተብሏልና እነዚህም የአበሻ ጠባይ ኖሮባቸው ነው ሌላውን ትተው ልቅሶ የሚሉትና ሄዱ። ጅብ ደግሞ የልጁን ልቅሶ ትቶ የአህዮቹ ነገር ነው ልቡ ያለው። እና መጨረሻ ላይ እንግዲህ እግዚአብሔር ያጥላዎት፣ እግዚአብሔር ያጥላዎት እያሉ ሊወጡ ሲሉ ምን አለ ይባላል? ይህ ሁሉ ሐዘንተኛ ቁጭ ብሎ እያየሽው ይሂድ የምትዩ ምን ይብላ ብለሽ ነው ብሎ አንጎራጎረ። ይሄ ነገር ለእኛ ነው ብለው ምን እናርግ፣ አይለቀንም። አይ እንግዲህ ከሰውነት ክፍላችን ብዙ የማይጎዳውን ክፍል ቆርጠን እንስጠው ብለው፣ ማን ነው የማይጎዳው? አስበው አስበው በቃ ብዙ ማንጠቀምበት ይሄ የላይኛው ከንፈራችን ነው፣ እሱን ቆርጠን እንስጠው ብለው ሁሉንም አህያ ቆርጠው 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 የዝን እንጀራ ነው ብለው ያቀርባሉ። አሁን ጅብ ምክንያት አገኘ። የኔ ልጅ ሙቶ እናንተ ትስቃላችሁ ብሎ ያ ሁሉ አህያ እዛው አስቀረ ይባላል። እና አሁን ጥፋተኛው ማን ነው? አህያን ጅቡ ላይ ምን ወሰደ? እና አንዳንዶቻችን ምን ልናደርግ ነው የማይሆን ቦታ የምንሄደው? የማይሆን ቦታ እንሄድና ተፈተንኩ እንላለን። ለምን ሄዳለን? ለምንድን ነው የማይሆን ቦታ የምንሄደው? አካባቢያችን ራሱ እንኳን ሄደንበት ፈተና። ሰው የሚያማ ሰው እኮ አትማ ማለት ካልቻልን ሰውየውን ሐሜት የሚያማ ሰውዬ ጋር አለመሄድ ነው። ካልሆነ ነገ ገሌም እንዲህ አለህ ብሎ ይነግረናል። አንቺ ግን ይቆጠቁጠናል። ከመጀመሪያው አለመስማቱ ነው የሚሻለው። ስድብ እኮ ሰው የሚጎዳው ሰውየው ሲሳደብ አይደለም፣ ተሰዳቢው ሲሰማው ነው። ካልሰማው እኮ ሰላም ነው። ምን ይሆናል? እና የአካባቢ ፈተና። ይሄን ስናልፍ ደግሞ ሰይጣን ራሱ ደግሞ ጦሩን ይዞ ይመጣል። እዚህ ደረጃ ብዙ ጊዜ አንደርስም እኛ። ግን በገዳም ያሉ አባቶቻችን አሁን ገድለ ተክለ ሃይማኖት ላይ ያያችሁ እንደሆነ በድንጋይ ደብድቧቸዋል፣ ብዙ ነገር ሰርቷቸዋል፣ ብዙ ቅዱሳንን ብዙ ይሰራል። እዛ ደረጃ አንደርስም እኛ። ወይ በራሳችን ፈተና እንወድቃለን፣ ወይ በዓለም ፈተና እንወድቃለን። እና ይሄ ከራስ ምኞት ነው የሚመጣው ብሏል ቅዱስ ያዕቆብና በዚያ መንገድ አይደለም ለማለት ነው። በዘፍጥረት 6 ከ1 እስከ 6 ያለው፣ በኦሪት ዘፍጥረት 6 ከ1 እስከ 6 ያለው ቢብራራ፣ ዘፍጥረት ላይ ያለው የእግዚአብሔር ልጆች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች አዩ፣ ለእያንዳንዳቸው ሚስቶችን ወሰዱ። የእግዚአብሔርም ልጆች የሰውን ሴቶች ልጆች አገቡ፣ ኔፊሊም የሚባሉት ተወለዱ እያለ የሚዘረው። ብዙ ሰዎች የእግዚአብሔር ልጆች ሲባል መላእክት ናቸው ብለው ደምድመው መላእክትና ሰው ተጋቡ። ይሄ ስህተት ነው። የእግዚአብሔር ልጆች የሚላቸው ደቂቀ ሴት ናቸው። ይሄን ኩፋሌና ሄኖክ ላይ በደንብ ዘርዝሮታል። ደቂቀ ሴት የሴት ልጆች። አዳም አቤል ሲሞትበት በምትኩ ሴት የሚባል ልጅ ሰጥቶታል። ሴት ማለት በዕብራይስጥ ምትክ ማለት ነው። ስለዚህ ምትክ የሆነ ልጅ ሰጥቶት የእሱ ልጆች ደብር ቅዱስ በሚባል ቦታ ተነጥለው ይኖሩ ነበረ። የቃየንን ጠባይ እንዳይይዙ ተብሎ ደብር ቅዱስ በሚባል ቦታ ተነጥለው ሲኖሩ በመጨረሻ የቃየን ልጆች ደግሞ ይሄ አሁን ዓለም እንደምታደርገው ሰውነት ማሳመር፣ ፀጉር ማሳመር፣ ይሄ ቅባት መቀባት፣ ቀለም መቀባት፣ ዘፈን መዝፈን፣ ጭፈራ መጨፈር ይወዱ ስለነበረ እዚያ በተራራ ላይ ያሉት መሳብ ጀመሩ። እየሄዱ ከእነሱ ጋር ተጋቡ። ተጋብተው የጠፉት ጠፍተዋል። የጥፋት ውሃ የሚባለው የመጣውና ዓለምን ያጠፋት የእነሱን ለማጥፋት ነው። ጥቂቶቹ ግን እምቢ አንወርድም ያሉት እግዚአብሔር ከዛ ከደብር ቅዱስ ወስዶ በብሔረ ብፁዓን አስቀምጧቸዋል። በብሔር በቀደም አራት ዓለማት አሉ ብዬ ነግራችኋለሁ አይደል? ገነት፣ ሲኦል፣ ብሔረ ብፁዓን፣ ብሔረ ሕያዋን። ስለዚህ በብሔረ ብፁዓን ወስዶ እነሱን አስቀምጧቸዋል። የእግዚአብሔር ልጆች የሚላቸው እነሱን ነው እንጂ መላእክትን አይደለም። መጽሐፍ ቅዱስ የእግዚአብሔር ልጆች ሲል መላእክትንም ይላል፣ የእግዚአብሔር ልጆች ሲል ደቂቀ ሴትንም ይላል። መላእክት አያገቡም አይጋቡም። ጌታም ነግሮናል። መላእክት አያገቡም አይጋቡም። ስጋ አይደሉማ። ስጋ ነፍስ የሌላቸው ፍጡራን አግብተዋል ብሎ ማሰብ ራሱ በጣም ስህተት ነው። ያው አሁን መጽሐፍ ቅዱስን በአባቶቻችን መንገድ የሚማር እየጠፋ ነው። የቀድሞ አባቶቻችን መጽሐፍ ቅዱስን ማስተማር ብቻ ሳይሆን ተርጉመው አስቀምጠዋል። በዛ መልኩ ነው እኛ መጽሐፍ ቅዱስ መረዳት ያለብን እንጂ ማንም ብድግ ብሎ የሚናገረውን አይደለም መስማት ያለብን ያልኳችሁ በሱ ምክንያት ነው። ይሄ ባቀደምም መልሼው ነበር። እኔ መቁረብ እፈልጋለሁ፣ ባለቤቴ ግን አይፈልግም፣ ምን ላድርግ? የብዙ ሰዎች የሚጠይቁት ጥያቄ ነው። እኛ ጋር አንድ የተበላሸ ነገር አለ ታውቃላችሁ። ክርስትናው ተበላሽቶብናል መሀል ላይ እንጂ ክርስቲያን የሆነ ሰው ማስቀደስ የማይፈልግ፣ ንስሐ መግባት የማይፈልግ፣ መቁረብ የማይፈልግ መኖር አለበት ማለት ነው። ግን እኛም ወደ ጋብቻ ስንሄድ እግዚአብሔር ቅድሚያ ዓላማችን አለ። ብር አለው ወይ? ብር አላት ወይ? ዘር አለው ወይ? ዘር አላት ወይ? DV ትወስደኛለች ወይ? DV ይወስደኛል ወይ? አሜሪካ ያወጣኛል ወይ? ብዙ መመዘኛዎች። ይሄ ጣጣ ይዞብን መጥቷል። መጀመሪያ ለእግዚአብሔር ቦታ አልሰጠንም። በኋላ ግን መጨረሻ ላይ እንዲህ አይነት ህይወት ውስጥ ስንገባ መልሶ ያ ጉዳይ ይመጣል። አንዱ ወደፊት አንዱ ወደኋላ ይላል። ለእንዲህ አይነቱ ለሁሉም የሚሆን መልስ የለንም። በቤተክርስቲያናችን ቀኖና እንዲህ አይነት ህይወት ሲያጋጥም የሰውየውን ህይወት መርምሮ የሴትዮዋን ህይወት መርምሮ ምን ማድረግ እንዳለባቸው የመወሰን ስልጣን ቤተክርስቲያን የሰጠችው ለንስሐ አባቱ። የሁላችንም ችግር አንድ አይነት አይደለም። ለምንድን ነው አልቆርብም ያለው? ለምንድን ነው አልቆርብም ያለችው? ምንድን ነው ምክንያቷ? ምንድን ነው ምክንያቱ? ምን ተባብለው ነበር? አሁን አንዳንዶቹ ፕሮቴስታንት ያገባሉ፣ ምን ዓለማዊ የነበረ ሰው ያገባሉ፣ የሆነ ነገር ያገባሉ። መጀመሪያ ሲጋቡ ምንም ችግር የለም ተባብለው ይጋቡና በኋላ ችግር ገጠመን። አሁን ጥፋቱ የሰውየው ነው የሴትዮዋ ነው ማለት አይቻልም። መጀመሪያው ይሄ ህይወት ይመቻል ብለው አስገብተውታል። ከሁለት አንዱ ሲቀየሩ ነው መሀል ላይ ነገር የሚመጣው። ስለዚህ ይሄንን ህይወታቸውን መርምሮ የሰውየውን ቤተክርስቲያን አይ እሱ እስኪቆርብ ጠብቂ የሚል ህግም የላትም። አይ አሁን መቁረብ አለብሽ የሚል ህግም የላትም። መቁረብ ትችላለች ብሎ የሚወስነው አይ ባለቤትሽ ባይመጣም ብሎ የመወሰን ስልጣን የካህኑ ነው። የእሷን ህይወት የእሱን ህይወት መርምሮ አይቶ ካህኑ ይህን ውሳኔ መወሰን ይችላል። ዕጣንና ሻማ ቤታችን በሚኖረን የጸሎት ቦታ ማድረግ እንችላለን። ሻማ ይቻላል፣ ዕጣን አይቻልም። ሻማ ቤት ውስጥ ይቻላል፣ ዕጣን አይቻልም። ቅድም አልኳችሁ ከአምስቱ መስዋዕቶች ሁለቱ ክህነት ይጠይቃሉ። ዕጣንና ቁርባን ሁለቱ በካህናት እጅ ነው። የመብራት መስዋዕት ይቻላል፣ የሰውነት መስዋዕት ይቻላል፣ የከንፈር መስዋዕት ይቻላል። ቅድም እኮ ስናነብ ዕጣኑ በሙሉ በካህናት እጅ ነው ይላል። ኦሪቱን ብታነቡት ዕጣኑ በካህናት እጅ ነው የምታዩት። መብራቱ ግን ይኸው በአደባባይ አሁን ተመልከቱ፣ የሻማ ማብሪያ ይቀመጣል። የሻማ ማብሪያው ከመቅደሱ ውጭ ነው የሚቀመጠው አይደለ? ለምን? ምዕመናኑን ሁሉ ሻማ ማብራት ስለሚችሉ ማለት ነው። የዕጣን መሰዊያ ከመቅደሱ ውጭ አይታችሁ ታውቃላችሁ? ምዕመናን መጥተው እንዲሰዉ የተቀመጠ መቆሚያ ቦታ ተዘጋጅቷል። ለምን የሰውነት መስዋዕት ማቅረብ ስላለ ተሰጥቶ ተዘጋጅቷል። ይበል ሕዝብ ለምን የከንፈር መስዋዕት ማቅረብ ስላለ ለሶስቱም ተዘጋጅቷል። የከንፈር መስዋዕት እንድንሰዋ ተሰጥቶ ተዘጋጅቷል። የሰውነት መስዋዕት እንድንሰዋ መቆሚያ ተዘጋጅቶ ስግዱ ተነሱ እያለ እንድናቀርብ አድርጓል። የመብራት መስዋዕት እንድንሰዋ መሰዊያ መቅረዝ አዘጋጅቷል። ዕጣን ሰው ብሎ ግን የለም፣ የተቀመጠ ምንም ስርዓት የለም። ይሄ የሚነግረን ምንድን ነው? ዕጣን መሰዋት የካህኑ ድርሻ ነው። የካህኑ ድርሻ ነው ማለት ነው። ይሄንን ማወቅ ያስፈልጋል። እመቤታችን አማላጃችን መሆኗን እናምናለን። የአምላክ እናት መሆኗን፣ ያለ ድንግል ማርያም አማላጅነት መዳን የለም የሚለው አባባል ትክክል ነው ወይ? ስህተት ነው። በቤተክርስቲያናችን እንዲህ አይነት አባባል ግዕዙም የለው፣ መጽሐፎቻችንም የለው። አንድ ነገር በደንብ ልብ ማለት ያለባችሁ በድንግል ማርያም አማላጅነት ዓለም ይድናል ማለትና ያለ ድንግል ማርያም አማላጅነት ዓለም አይድንም ማለት የተለያየ ነው። የተለያየ ነው። ምን ማለት ነው? ሰው ጸበል ቢጠመቅ ድህነተ ሥጋ ድህነተ ነፍስ ያገኛል ብለን እናስተምራለን። ሰው ጸበል ካልተጠመቀ አይድንም ማለት ግን አንችልም። ሁሉ ሰው እኮ ጸበል፣ ሰው ጸሎት ጸልዮ ይድናል። እምነት ተቀብቶ ይድናል። ስለት ተስሎ ይድናል። ጸበል ተጠምቆም ይድናል። ጸበል ካልተጠመቀ ግን አይድንም ካልን ስህተት ነው። አንድ ነገር በቤተክርስቲያናችን ጠቅልለን ስንናገርና ለይተን ስንናገር መለያየት አለብን። በቅዱስ ጊዮርጊስ አማላጅነት ዓለም ይድናል ስንል ቅዱስ ጊዮርጊስ እግዚአብሔርን ማራቸው ይቅር በላቸው ብሎ ዓለምን ያድንልናል ማለታችን። ያለ ጊዮርጊስ አማላጅነት ዓለም አይድንም ግን ስህተት ነው። ለምን? በሚካኤል አማላጅነት ሚድን አለ፣ በገብርኤል አማላጅነት ሚድን አለ፣ በተክለ ሃይማኖት አማላጅነት ሚድን አለ፣ በራሱ ደግሞ የሕይወት ብርታት ደግሞ ሚድን አለ። የድንግል ማርያምም እንደዚሁ። ስለዚህ እኛ የምናምነው በድንግል ማርያም አማላጅነት ዓለም ይድናል እንላለን። ያለ ድንግል ማርያም አማላጅነት ዓለም አይድንም። ይሄ ስህተት ነው። ቅድም እንዳልኳችሁ ያለ የሚመጣው በቤተክርስቲያናችን ያለ የሚለው ቅጽል የሚሰራው ለእግዚአብሔር ብቻ ነው። ያለ እግዚአብሔር ፈጣሪነት፣ ያለ እግዚአብሔር አዳኝነት፣ ያለ እግዚአብሔር መሪነት ካል ለእግዚአብሔር ይሄ ሁሉ የሚሰራ። ለቅዱሳን ግን ምንም እንወዳቸው ጠቅልለን መስጠት አንችልም። ቤተክርስቲያን ይህን አላስተማረችም። በቤተክርስቲያን ጸሎት ዓለም ይድናል። እውነት ነው። ቤተክርስቲያን ዓላማዋም ዓለምን ማዳን ነው። ያለ ቤተክርስቲያን ጸሎት ዓለም አይድንም። እሱ ደግሞ ስህተት ነው። ያለን ለእግዚአብሔር ስንቀጽለው ደግሞ ትክክል የሚለው ይሄ አንድ ባህታዊ ናቸው። እኔ ትዝ የሚለኝ ያመጡት፣ አዎ እንዲህ ይዘው ይሰሩ ነበር። አንድ ሰዓሊ ሰው በኋላ ባለ ታክሲዎች ተቀበሏቸው። ይኸው እንግዲህ አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም እንደተባለው በየቦታው የለም። በቤተክርስቲያናችን ግን ይሄ ትምህርት የለም። ሌላ በማርቆስ ወንጌል ምዕራፍ 9 ቁጥር 38 ዮሐንስ ኢየሱስን ስለጠየቀው ጥያቄ የተጻፈውን ምን ማለት ነው የሚል ነው። እዛ ላይ ዮሐንስ ያለው ምንድን ነው? አንድ ሰውዬ በጌታችን በኢየሱስ ክርስቶስ ስም እያስተማረ ተአምር ሲያደርግ አየውና ዮሐንስ ተው፣ አንተ ተአምር ማድረግ ከፈለግ ከእኛ ጋር ተከተል አለው። እምቢ ያለ ሰውየው ጌታ መጥቶ ነገረው። አንድ ሰው ተአምር ሲያደርግ አገኘነው በስምህ፣ ግን እኛ ጋር አብሮ ስላልሆነ ተቃወምነው ሲለው ጌታ ምን አለው? በስሜ ተአምር አድርጎ ወዲያው ክፉ መናገርና መስራት የሚቻለው የለውምና ተወው አለው። ስለዚህ አንድ ሰው በጌታ ስም ተአምር ካደረገ ክፉ መስራት ስለማይችል እንተወው ወይ ነው ጥያቄ። ይሄ ሰውዬ ተአምር ማለት በክርስቶስ አምኖ የሚደረግ ነገር ስለ ሁለት ነገር ሊደረግ ይችላል። አንድ ስለ አድራጊው ብቃት፣ ሁለት እግዚአብሔር በዛ ሰው ሊገልጠው የፈለገው ነገር። ለምሳሌ የበለዓም አህያ ተናገረች አይደለ? ታስታውሳላችሁ? በቅታ ነው ወይ? እግዚአብሔር በእሷ የሚገልጠው ነገር ስለሆነ። የቢታንያ ድንጋዮች ተናግረዋል። በቅተው ነው? እግዚአብሔር በእነሱ። እነዚህ የቢታንያ ድንጋዮችም ታምርን ከምትሃት መለየት አለብን። በዚህ በማቴዎስ ወንጌል ላይ እናንተም አንብቡት። ጌታ እንዲህ የሚል ትምህርት አስተምሮናል። ምዕራፍ 7 ቁጥር 21፣ ማቴዎስ ምዕራፍ ስንት ቁጥር? በሰማያት ያለውን አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። ጌታ ሆይ ጌታ ጌታ ስላላችሁ በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ። ቀጥሎ ምን አለ መሰላችሁ? በዚያች ቀን አለ። በዚያች ቀን የሚላት የምጽአቱን የፍርዷን ቀን። በዚያች ቀን ብዙዎች፣ በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። ሶስቱም ከባባድ ናቸው። በስምህ አጋንንት አውጥተናል፣ በስምህ ትንቢት ተናግረናል፣ በስምህ ታምራት አላደረግንምን ይሉኛል። ጌታ ምን አለ? ከቶ አላውቃችሁም፣ እናንት አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ። ሰው በስሙ ታምር አድርጎ፣ በስሙ አጋንንት አውጥቶ፣ በስሙ ትንቢት ተናግሮ እንዴት ነው ጌታ የማያውቃቸው? ምትሃት ነው ማለት ነው። ይሄ ውሸት ነው። ስለዚህ ነው ሶስት ነገር ነው እነሱ ያቀረቡት። በስምህ አጋንንት አውጥተናል፣ በስምህ ትንቢት ተናግረናል፣ በስምህ ታምር አድርገናል። ጌታ ደግሞ ለሶስቱ ሶስት መልስ ነው የሰጣቸው። አዳምጣችሁ ምን አላቸው? ከቶ አላውቃችሁ፣ እናንተ አመፀኞች ከእኔ ራቁ። ሶስቱ ከባድ ነው። አላውቃችሁም አለ። እነሱ እኮ ጌታ እናውቀዋለን፣ ትንቢት ተናጋሪ ነን፣ እንዲህ ነን ሲሉ ነው ህዝቡን ሲያታልሉ የኖሩት። እግዚአብሔር ግን አላውቃችሁም፣ እኔ አላውቃችሁም። ዝም ብላችሁ ነው እናንተ በስሜ ስታጭበረብሩ የኖራችሁት እንጂ እኔ እኮ አላውቃችሁም። እንደገና ምን አላቸው? አመፀኞች ናቸው። አመፀኛ ማለት በነገራችን ላይ በዚህ እንግሊዘኛው blasphemy የሚባለው ይሄ በእግዚአብሔር ላይ መነሳት ማለት ነው። በመጽሐፍ ቅዱስ ከባዱ ኃጢአት እሱ ነው። ማመፅ በእግዚአብሔር ላይ። ሰይጣን የወደቀው በሱ ነው። በእግዚአብሔር ላይ አመፀ። አመፀኞች የተባሉት ለዚህ ነው። አመፀኞች እናንተ በእግዚአብሔር ላይ በክፉ የተነሳችሁ ናችሁ፣ ከእኔ ራቁ ነው የተባሉት። ይሄ የሚያሳየን ሰው ትንቢት ስለተናገረ፣ ሰው ታምር ስላደረገ፣ ወይም ደግሞ ሰው አጋንንት ስላወጣ ከእግዚአብሔር ነው ማለት አይደለም። አይደለም። መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ጌታ ያለው ተአምር የሚያደርገውን ሰውዬ ነው እንጂ እንዲህ ምትሃት የሚያደርጉትን ሰዎች አይደለም። መጽሐፉን ስናነብ ለይተን መሆን አለበት። ተአምራት ስለሚያደርጉ ሰዎች የተነገረው ዛሬ ሰው ተአምር አደርጋለሁ ብሎ ስለሚመጣ፣ እንዴ ስምዖን እኮ ጠንቋዩ ብዙ ተአምር እኮ አድርጎ ያውቃል። እግዚአብሔር ግን አልተቀበለውም። በሰይጣን የሚደረግ ምትሃት አለ። የብርሃን መልአክ እስኪመስል ድረስ ሰይጣን ራሱን ሊቀይር እንደሚችል ማሰብ መቻል አለብን እና ከዚህ አንጻር ነው መረዳት ያለብን። ብዙዎች ሽባ እናድናለን፣ ካንሰር እንፈውሳለን፣ ቋንቋ እንናገራለን ይላሉ። ይህም አሁን ያልኩት ነው። ከዚህ በላይ ይላሉ። እንዲያውም እኮ ማቴዎስ 24 ብታነቡት ክርስቶስ ነኝ ብለው ይመጣሉ እኮ ነው የተባለው። ይሄማ ቀላል ነው። ራሳቸው እኔ ክርስቶስ ነኝ ብለው ይመጣሉ። እኔ ነኝ በቃ ክርስቶስ ነኝ። ደግሞ እኮ በአሜሪካ ብዙ ጊዜ እኮ መጥቷል። እኔ ክርስቶስ ነኝ ብለው ይመጣሉ። በኢትዮጵያም ታሪክ እኮ መጥተው ያውቃሉ። ታውቃላችሁ? ክርስቶስ ነኝ ብለው የመጡ አጼ እስክንድር በነበሩበት ዘመን አንዱ ተነስቶ ክርስቶስ ነኝ ብሎ ይላል ታሪከ ነገሥቱ። 12 ሐዋርያት መረጠ፣ 72 አርድእት መረጠ፣ 36 ቅዱሳት አንስት መርጦ ክርስቶስ ነኝ አለ። እንዴ! ከዛ ንጉሱ እንዲህ ያለ ክርስቶስ እስቲ አምጡት አለ። አመጡ። አንተ እውነት ክርስቶስ ነህ? በዚህማ አትቀልድብንም ብለው ወስደው እስር ቤት ከተቱት። ከዛ በኋላ ተከታዮቹም ጠፉ። እሱም ከዛ በኋላ የደረሰበት የለም ማለት ነው። እና እንዲህ ያለ ጀግና ካላገኙ እኮ ብዙ የሚያታልላል ገና ክርስቶስ ነኝ ብሎ ይመጣ። በዚህ ልንደነቅ አይገባም። በዚህ ልንደነቅ አይገባም። ገና ራሳቸውን ክርስቶስ ነን ብለው የሚመጡ ሁሉ እንደሚኖሩ ተነግሯል። ይሄ በቀይ ላይ ነው የተጻፈው። ቀይ ደግሞ የአብዮታውያን ነው። ብዙ እኔ አይጠቅመኝም። አዳም ያደረገውን ለማደስ ነው የመጣሁት የሚል ቃል ብዙ ተሐድሶዎች ይናገራሉ። እሱ ቢብራራ።
በማቴዎስ ወንጌል ላይ የሚለው እሱን አይደለም ያለው፣ ኦሪትንና ነቢያትን ልፈጽም እንጂ ልሽር አልመጣሁም። በነገራችን ላይ ስለ ተሐድሶ እኛ ቃል አተንለት ነው። በቤተክርስቲያናችን እንዲህ ያለ ኃጢአት ስላልነበረ ከዚህ በፊት ቃል አልሰራለትም። በፕሮቴስታንቱ ዓለም ሶስት ነገሮች አሉ። Reform፣ revival፣ reformation አለ። Revival ደግሞ አለ፣ እንደገና መነሳት። ሶስተኛው ነው ይሄ የማደስ ወይም ደግሞ እንደገና የማምጣት የምንለው። ይሄ በፕሮቴስታንቱ ዓለም በእኛ የለም። በእኛ ቤተክርስቲያናችን መታደስ በንስሐ ነው። ሰው ስጋው ደግሞ ሲቀበል ንስሐ ሲገባ ይታደሳል። በቀደም የጠፋው ልጅ ታሪክ ስንማር ታስታውሱ ከሆነ ሙቶ ነበር ተነስቷል ያለው revival የምንለው መነሳት በንስሐ በስጋው ደግሞ የሚሆን ነው በእኛ። ሪፎርም ማለት ግን ሌላ ጉዳይ ነው። ሪፎርም ማለት እኮ እንግሊዝኛው ራሱ form ኡን እንደገና መቀየር ነው። ሪፎርም ማድረግ መቀየር ነው። ይሄ በክርስትና የለም፣ የለም በክርስትና። የጥንቱን ጠፍቷል ብሎ ማምጣት ይቻላል። አይ ጾም ትተናል፣ ጸሎት ትተናል፣ እንደገና እንጸልይ፣ እንደገና እናምጣ፣ እሱ አንድ ጉዳይ ነው። አይ በንስሐ በስጋው ደግሞ እንታደስ፣ አንድ ጉዳይ ነው። ይሄ አሁን እኛ የምንለው አይነት ተሐድሶ ግን ማጥፋት ነው። የማጥፋት ቃል ስለሌለ እንዲያውም አሁን ሀራጥቃ ነው የሚሏቸው በኢትዮጵያ ሀራጥቃዎች ነው የሚሏቸው። ሀራጥቃ ማለት በጥንቱ ግዕዝ እንዲህ ላሉ መናፍቃን አባ ጊዮርጊስ የሰጠው ስም ነው። በግሪኩ heretic ከሚለው ወስዶ ሀራጥቃ ነው የሚላቸው። በኢትዮጵያም ውስጥ አሁን ተሐድሶ አይባሉም፣ ሀራጥቃዎች ነው የሚሏቸው። እና ተሐድሶ በእኛ ቤተክርስቲያን ታሪክ ውስጥ የለም። መታደስ በንስሐ ነው፣ መታደስ በስጋው ነው። ከዛ ውጭ ያለ ህይወት የለም። ያለውን አጥፍቶ ማደስ ስለማይቻል የለም በእኛ ህይወት። እና ይሄ አዳምን ተሐድሶን እኛ ከዛ አንጻር ነው። ለምሳሌ የጌታን መወለድ ስንናገር በስጋ ተፈጥሮ በሐዲስ ተፈጥሮ እንደገና ፈጠረው እንላለን። አዳምን ከድንግል ማርያም መወለዱ በስጋ ተፈጥሮ በሐዲስ ተፈጥሮ እንደገና ፈጠረው። አዳም ሰው ሲያደርግ ሆኖ አምላክ በድንግል ማርያም ማኅፀን አድሮ ሲወለድ አዳምን እንደገና ነው የፈጠረው። ያ ፍጥረት ግን በስጋ ተፈጥሮ በሐዲስ ተፈጥሮ እንደገና አዲሱ ድሮ ከገነት የተባረረውን አዳም አሁን ወደ ገነት እንዲገባ አድርጎ፣ ድሮ ባሪያ የነበረውን አዳም አሁን የአምላክ ልጅ እንዲሆን አድርጎ ማለታችን ነው። በዚህ በስጋዊ የተደረገ ነው እንጂ አሁን በየዘመኑ የሚደረግ እሱ ሌላ አፍርሶ እንደገና መስራት ነው። እሱ ደግሞ ክርስቲያናዊ አካሄድ አይደለም። በመጽሐፍ ቅዱስ ውስጥ በገላትያ 5:19 ዘፈን ከስጋ ስራዎች አንዱ ነው። በኋላ በታተመው መጽሐፍ ቅዱስ ግን በተገለጸው ላይ ጠፍቷል። እሱ ብቻ አይደለም። በነገራችን ላይ መጽሐፍ ቅዱሶች ሲተረጎሙ ሁልጊዜ እኛም ብንማረው ጥሩ የነበረው ከግዕዙ ጋር ብናስተያየው፣ ለእኛ መነሻችን የግዕዙ መጽሐፍ ቅዱስ ነው። ወደ አማርኛ ሲተረጎም ትርጉም ላይ ብዙ ነገሮች ይጎላሉ። አሁን በተተረጎሙት ትርጓሜዎችም ውስጥ እንደዚሁ የጎደሉ ነገሮች አሉ። እሱን ከግዕዙ ጋር እያነጻጸርን ማየት መቻል ነበረብን። ከነዛ ከጎደሉት አንዱ አሁን ያልከው ነው። ለምንድን ነው ብትል እኔ አላቅም። እሱ የኢትዮጵያ መጽሐፍ ቅዱስ ማህበርን አብረን ነው መጠየቅ ያለብን። ግን እኛም ይሄ ነገር መስተካከል መታረም አለበት እያልን ነው። የመጀመሪያዋ ቤተክርስቲያን በሀገራችን የተተከለው መቼና የት ነው? በ1343 ዓመተ ምህረት አካባቢ የተጻፈውና በሐይቅ እስጢፋኖስ የሚገኘው ድርሳነ ቅዱሳን የተባለው መጽሐፍ እንደሚነግረን አባ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ ክርስትናን በኢትዮጵያ ከመስበኩ በፊት ኢትዮጵያ ውስጥ የነበሩ በተለይ የግሪክ፣ ግሪክ የሚለው በዛ ጊዜ በሌላው ዓለም ማለቱ ነው። ክርስቲያኖች ወይም ከኢትዮጵያ ውጭ ያለውን ዓለም ግሪክ፣ በታሪክም Greco Roman የሚባለው ማለት ነው። እነሱ ቤተክርስቲያን ነበራቸው ኢትዮጵያ ውስጥ። ኮስሞስ የጻፈው መጽሐፍም ላይ እንደሚነግረን ኢትዮጵያ ውስጥ ብዙ አብያተ ክርስቲያናት፣ ለምሳሌ አዱሊስ ላይ ቤተክርስቲያን ነበረ። ሌሎችም ቦታዎች ላይ ቤተክርስቲያን እንደነበረ ኮስሞስ ጽፏል። የኢትዮጵያ ቤተክርስቲያን ተብላ ግን የእኛ ቤተክርስቲያን፣ እኛ የቀደስንባት፣ እኛ ያከበርናት ቤተክርስቲያን የተተከለችው መጀመሪያ በአክሱም ጽዮን የመጀመሪያዋ በአክሱም ጽዮን ነው የተተከለችው። ያሰሯትም ኦሪቱን ወደ ሐዲስ ኪዳን አምጥተው አብርሃ አጽብሃ ወይም ኢዛናና ሳይዛና የተባሉት ሁለቱ ነገስታት ጥቅምት 4 በዓለ ንግሳቸው ቤተክርስቲያን ቅዱስ ብላ የመጀመሪያ ቅድስና ከሰጠቻቸው ሰዎች መካከል ናቸው። ሁለት ነገስታት እኩል የነገሱ፣ ከነሱ በኋላ እኩል የነገሰ ሁለት ንጉስ አላገኘንም። ሁለቱ ወንድማማቾች አንድ ላይ ነግሰው ኢዛናና ሳይዛና ወይም በኋላ አብርሃና አጽብሃ፣ አብርሃ አበራ፣ አጽብሃ አነጋ ማለት ነው። ስማቸው ከክርስትናው ጋር የተያያዘ ነው። ክርስትናውን ማብራት ማብራታቸውን፣ ለክርስትናው አዲስ ቀን ማንጋታቸውን ለመግለጽ ቤተክርስቲያን አብርሃ አጽብሃ ብላ የሰየመቻቸው እነዚህ ያሰሯት የአክሱም ጽዮን ቤተክርስቲያን ናት። የመጀመሪያዋ ቤተክርስቲያን፣ የመጀመሪያዋ የጽዋ ማህበር ማህበረ ጽዮን የምትባል እዛው አክሱም ጽዮን የተመሰረተች ማህበር ናት። ኢትዮጵያ ውስጥ ቤተክርስቲያን እንሂድ እንል ነበር። አሁን በአሜሪካ ደግሞ church እንሂድ ይባላል። ለምንድን ነው ነው ጥያቄው። ይህንማ እናንተ አሜሪካኖች መልሱት እንጂ እኛ ምን መልሰዋለን? Church መባሉ አይደለም ጥፋቱ። Church እንግሊዘኛው ነው። እኛ ዝንጉርጉር ማድረጋችን ነው ችግር። ወይ በእንግሊዝኛው በዛው መጨረስ፣ ወይ በአማርኛው በዛው መጨረስ። ይሄ mingling የሚባል አለ፣ በቋንቋ እየደባለቁ መጥራት፣ ድቅል የሆነ እዚህ ብቻ አይደለም። በነገራችን ላይ አሜሪካዎች፣ ኢትዮጵያ ያሉ ሰዎች፣ ኢትዮጵያ ሚዲያዎች፣ ኢትዮጵያ ባለስልጣናት፣ ተማርን የሚሉ ሰዎች ያመጡብን በሽታ ነው። ይሄ ነገር እንደ ኤድስ እንደው ትልቅ ኮሚቴ አቋቁመን መቋቋም ያለብን በሽታ ነው ይሄ። እና እንግሊዝኛ ካልቀላቀለ ሲያወራ የሆነ ነገር ብዙ ሰው የተማረ አይመስለውም። አገሩ በሙሉ፣ መስሪያ ቤቶቹ በሙሉ፣ ድርጅቱ በሙሉ ግማሽ እንግሊዝኛ ግማሽ አማርኛ ነው። እኛ ፊደል ያለን የአፍሪካ ሕዝቦች እያልን እንመካለን፣ ግን የምንሰራው እሱን አይደለም የሚናገረው። የራሳችን ቋንቋ አለን እንላለን፣ ውሸታችን ነው፣ አንኮራበትም። ይህ በሽታ ነው። እዚህ ብቻ ያለ በሽታ አይደለም፣ ግን ብናርመው ጥሩ የሆነ በሽታ ነው። እና እንግዲህ ይሄ ልማድ ነው። እኔ ከተንኮል ከክፋት አይመስለኝም፣ ልማድ ነው። ልማዱ ደግሞ እዚህ ብቻ አይደለም፣ እዛም እየተጋባብን ያለ ልማድ ነው። ብናርመው ግን ጥሩ ነው። በቃ ንጹህ አማርኛ፣ ንጹህ እንግሊዝኛ መናገር ለይተን ሁለቱን እንደው በአያት በቅድመ አያት የማይገናኙትን ባናገናኛቸው ጥሩ ነው። መላእክት ደረጃ አላቸው ወይ? አዎ፣ በቤተክርስቲያናችን ሰባቱ ሊቃነ መላእክት ደረጃ ሳይሆን በአጠራር የመላእክት አለቃ ሊቀ መላእክት ነው ቅዱስ ሚካኤል። ግን ሲጠሩ ያላቸውን ስያሜ ነው እንጂ ወደ ታች ደረጃ አይደለም። በስርዓተ ጸሎታችን ግን መላእክት 10 ከተሞች በ100 ነገድ በሶስት ዓለማት፣ በሶስት ዓለማት። እንግዲህ አባታችን ሆይ ብለን ምንድን ነው የምንለው? ምን? እስቲ ቆይ ድምፅ ያስፈልጋል። ምን ነው የምትሉት? በሰማይ ሳይሆን በሰማያት። ግዕዙ አቡነ ዘበሰማያት ነው የሚለው። አቡነ ዘበሰማይ አይልም እኮ፣ በሰማያት የምትኖር። እንግሊዘኛው ብዙ ጊዜ singular ሲያደርገው አያለሁ። እንግሊዘኛው ምንድን ነው የምትሉት? Our Father heaven አይደል የሚለው? ግን እኛ አቡነ ዘበሰማያት፣ ሰማያት ብዙ ናቸው በቤተክርስቲያናችን። እንዲያውም አባቶቻችን ሰባት ሰማያት ይላሉ። ኢዮር፣ ራማ፣ ኤረር፣ ከዛ መንግስተ ሰማያት፣ ከዛ ሰማዩ ሉድ፣ መንበረ መንግስት፣ ጽርሐ አርያም ብለው ሰባቱ ሰማያት የሚሏቸው እነዚህ ነው። ሶስቱ የእግዚአብሔር የክብሩ መገለጫ ናቸው። ቅድም ስናነብ ዙፋኑ፣ መቅደሱ እያለ የሚነግረን እነዚህ ሶስቱን ነው። መንግስተ ሰማያት ለሰው የተጠበቀች ናት። ከዛ ኢዮር፣ ራማ፣ ኤረር ደግሞ ዓለመ መላእክት ናቸው።
በእነዚህ በአራቱ፣ በሶስቱ ዓለመ መላእክት፣ በ10 ከተሞች፣ በ99 ነገድ 100 ሰውን ጨምሮ ማለት ነው ያሉት። መጽሐፍ ቅዱሳችን ላይ የተለያዩ ቦታዎች ላይ አሉ። ብዙ አይነት ናቸው። በቅዳሴያችን ላይ አርባብ የሚባሉ አሉ፣ ሊቃናት የሚላቸው አሉ፣ መላእክት የሚላቸው አሉ፣ አጋዕዝት የሚላቸው አሉ። እነዚህ የተለያዩ የመላእክት አገልግሎቶች ናቸው እና ይህንን ክፍፍል መናገር ነው እንጂ አንደኛ፣ ሁለተኛ፣ ሶስተኛ ሲጠሩ ግን ደረጃ አላቸው። ሁልጊዜ አንዱ ከአንዱ አንዱ ከአንዱ የሚከታተሉበት እሱን ማለት ነው። በታምረ ማርያም ላይ አንድን ብሔር የሚሰድብ ጽሑፍ አለ የሚል ብዙ ቦታ ያለው እንዴት ነው? የቤተክርስቲያናችን መጽሐፍት ሰውን ለመስደብ የተጻፉ መጽሐፍት አይደሉም። ግን መጽሐፍትን ስንማር የትናንት መጽሐፍትን በዛሬ ዓይን የምናይ ከሆነ እንሳሳታለን። እነዚህ መጽሐፍት የዛሬ 800 የዛሬ 900 ዓመት የተጻፉት። የመጀመሪያው ታምረ ማርያም ኢትዮጵያ ውስጥ የተጻፈው በአፄ ዳዊት ዘመን ነው። የሚገኘው ግሸን ማርያም። ያ ሲጻፍ አሁን እኔና እናንተ የምናስበው የክልል የዘር የምን አስተሳሰብ የለም። ስለዚህ በዛ ዘመን በነበረ አስተሳሰብ በዛ ዘመን በነበረ ስም ነው ሊጻፍ የሚችል እንጂ ዛሬ ያለውን ስያሜ፣ ዛሬ ያለውን አገላለጽ፣ ዛሬ ያለውን ቋንቋ ሊጠብቅ አይችልም። የሌለውን ከየት ሊያመጣው ይችላል? ስለዚህ በዛ ዘመን በነበረ ስያሜ በዛ ዘመን በነበረ ሁኔታ የተጻፈው ሁሉ ዛሬ በ21ኛው ክፍለ ዘመን ቁጭ ብለን በዛሬ ዓይን አይተን እንዲህ መባል አልነበረበትም ብንል እኛም አሁን የምንናገረው እኮ ወደፊት የሚመጣው ትውልድ እንደዚህ ማለት አልነበረባቸው ማለት ነው። ይሄ መጽሐፍት ሲጻፉ ለዚህ ለ political correctness የተጻፉ አይደለም፣ ለእሱ የተጻፉ አይደለም። ዓላማቸው የእግዚአብሔርን ነገር መናገር። ለምሳሌ አሁን ብዙ ቦታ አለ መጽሐፍ ቅዱስ ውስጥ ባሮች ይላል። ዛሬ ባሪያ የለም። አይ ባሪያ ስለሌለ በቃ ይህንን ምን እንበለው፣ civil servant ምናምን እንበለው። ስናስተምር እንዲህ ማለት ነው ልንል እንችላለን እንጂ እሱን ቃል ከቀየርነው ስህተት ነው። በዛሬ ዘመን አስተሳሰብ መጽሐፍትን edit ማድረግ አሁን እኛ ሀገር ራሱ ታሪክ ትምህርት ላይ ትልቅ ከባድ የሆነበት የጥንቱን ታሪክ ዛሬ edit ማድረግ እንደገና እናርመዋለን። ዛሬ እንዲህ መባል የለበትም። ለዛሬ የሚስማማ አይደለም እኮ የዛ ዘመን ሰዎች የኖሩት፣ ለዘመናቸው ነው የኖሩት። በዘመናቸው ለዘመናቸው ኖሩ። እኛ መፈጠራችን አለ። እኛ ዛሬ መጥተን እንዲህ መባል የለበትም ብለን የምናረመው ከሆነ ብዙ ስህተት እንፈጥራለን። እንደዛ አይነት ነገሮች ካልሆኑ በስተቀር የሚሳደብ የምን የሚል የለም። ስድብ አይደለም። ግን ዛሬ ስድብ ምንድን ነው ራሱ? ስድብ እኮ እንደየዘመኑ ነው። ስድብ እንደየዘመኑ እንዳልኳችሁ ነው። ከዛሬ 40 ዓመት በፊት አንድ ሰው ጭሰኛ ነህ ማለት ስድብ አይደለም። አሁን ደግሞ ስድብ ነው። ድሮ ለምሳሌ ነፍጠኛ ማለት ስድብ ነበር እንዴ? አይደለም፣ አይደለም። በቃ መሳሪያ ተሸክሞ መሳሪያ ይዞ የዘመተ ማለት ነው። በቃ ሌላ ነፍጥ መሳሪያ ነው። ነፍጠኛ ማለት ባለመሳሪያ ማለት ነው። አሁን ግን ነፍጠኛ ስድብ ነው። ራሱን ችሎ ዘመን በተቀየረ ቁጥር እነዛም በሙሉ ወደኋላ እየሄድን 200,000 መጽሐፍት እናርም ካልን ሌላ ስራ ነው የሚሆነው እና በዛ መልኩ መርዳት የለብንም። ከፈለግን ዛሬ እንዲህ ማለት ቃሉ ተስተካክሏል ካልን እኛ አስተካክለን እንናገረው፣ አስተካክለን እንበለው። መጽሐፍቱን መውቀስ ግን፣ ህዝቡን መውቀስ ግን፣ በዘመኑ የነበሩትን ሰዎች መውቀስ ግን ስህተት ነው። አሁን ዘመናዊ እኮ ነው፣ ባሮች ይላል። ባሪያ ግን ዛሬ የለም። ዛሬ ስለሌለ እሱን ሁሉ እናርመዋለን ካልን መጽሐፍ ቅዱስ የሚተርፈው ነገር የለም። አንድም የሚተርፈው ነገር የለም። መክሊት፣ ዛሬ መክሊት የሚባል ገንዘብ፣ ዲናር፣ ግሪክ ነበረች እንዲያውም ዲናር ትጠቀም የነበረው ከዓለም ላይ፣ አሁን እሷም ትታ ዩሮ መጠቀም ጀምራለች። የለም። ስለዚህ እሱን እየቀየርን ዲናሩን ዩሮ፣ መክሊቱን ዶላር ልንል ነው ማለት ነው። ጊዜው ሲቀየር አንችልም እንደሱ ብለን አንዘልቀው። በዛው በነበረው ነው ይዘን ልንቀጥል የምንችለው እና በዚህ መልኩ ሌላውንም እንዲሁ ተረዱት ለማለት ነው። አንዳንድ ቤተክርስቲያን ቃል የተገባላቸው አሉ። ይህንን ቦታ ለተሳለመ ለረገጠ እስከዚህ ትውልድ እምርልሃለሁ አሉ። ገድላቱም አሉ። ይሄ በዚህ ብቻ አይደለም። በነገራችን ላይ አንድ መጽሐፍ ቅዱስ ጥቅስ ላንብብላችሁ። ኦሪት ዘዳግም ላይ ወይም ኦሪት ዘጸአት ምዕራፍ 20 ራሱ ስለ አስርቱ ትእዛዛት ሲያስተምር እግዚአብሔር በሰማይ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው የማናቸውንም ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድ፣ አታምልክ። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር ነኝ። ተመልከቱ። ለሚወዱኝ እስከ ስንት ትውልድ? አሁን የጠየቀው 40 ነው የደረሰው። እስከ 1000 ትውልድ ድረስ ምሕረት የማደርግ እኔ እግዚአብሔር ነኝ። ይህ እግዚአብሔር የተናገረው። እንግዲህ አንድ የሚወደው ሰው አብርሃም ቢወደው የአብርሃምን ዘሮች እስከ 1000 ትውልድ ድረስ ምን ማለት ትውልድ ማን ነው የሚለው ነው ማወቅ ያለው። ትውልድ ማለት እኮ ከእኔ የተወለደው ልጄ ብቻ አይደለም። ትውልድ ልጄ ትውልድ የሚባለው እኔን መስሎ እኔን አክሎ ከኖረ፣ በእኔ እምነት በእኔ ስርዓት ከኖረ፣ እኔ ከማምነው ከወጣ ከትውልድ ይወጣል። እኔ ከማምነው ስርዓት ሲወጣ ትውልድ መሆኑ ያቆማል። እኔ ከማምነ ከምኖርበት ህይወት ከወጣ ትውልድ መሆኑ ያቆማል። ትውልድ በመወለድ ብቻ አይደለም። ለዚህ ነው እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት ይቻላል። አሁን እኛ የአብርሃም ልጆች ነን እንላለን፣ ግን ትውልዳችን ቢቆጠር ላይደርስ ይችላል። በሃይማኖት መስለን በሃይማኖት አክለን አብርሃምን ስለምንመስል የአብርሃም ልጆች እንላለን። ትውልድ ማለት በእምነት በስነ ምግባር በሁሉም እኔን መስሎ የሚመጣ ትውልድ። ልጄ በሃይማኖት ከመሰለኝ እኔ የወረስኩትን መንግስተ ሰማያት ይወርሳል። በሃይማኖት ካልመሰለኝ ግን ቤቴን መኪናዬን ይወርሳል እንጂ መንግስተ ሰማያት አይወርስም። ሁለቱ ልዩነት ይሄ ነው። ትውልድ ማለት እሱ ነው እንጂ ዝም ብሎ አባትየው በሰራው ስራ ልጁ ፈለገውን እየሆነ አይደለም። ያማ ቢሆን እኮ እስራኤል የአብርሃም ልጆች አልነበሩ እንዴ? እንደነሱ መንግስተ ሰማያት እኮ መግባት ያለበት አልነበረም። እና በዚህ መልኩ እንረዳው ለማለት ነው። ዛሬ አርብ ስለሆነ እንግዲህ ቀለል ያለው መሰለኝ የሳምንቱ የትናንት የተመለሰ ነው። ይህም ቅድም ያብራራሁት ነው። ፍትሐ ነገሥትን ማን ጻፈው? ፍትሐ ነገሥት መጻፍ የተጀመረው በ318 ሊቃውንት በ325 በኒቅያ ጉባኤ ያደረጉትን ውሳኔ ነው። ከዛ በተጨማሪ በ381 የቁስጥንጥንያ ጉባኤ፣ በ431 የኤፌሶን ጉባኤ ያለው ነው እና ሰለስቱ ምዕት ያዘጋጁትን መስመር ተከትሎ የሄዱትን አባቶች ቀኖና ጨምሮ ይዟል። ፍትሐ ነገሥት ሁለት አይነት ነው። ፍትህ መንፈሳዊ የሚባል አለ፣ ፍትህ ስጋዊ የሚባል አለ። ፍትህ ስጋዊ ነገስታቱ የስጋን ፍርድ ለመፍረድ ይጠቀሙበት የነበረ ነው፣ እኛን አይመለከትም። ፍትህ መንፈሳዊ ግን የቤተክርስቲያን ስርዓት ነው። ስለዚህ ይህን የቤተክርስቲያን ስርዓት ቤተክርስቲያን አክብራ ጠብቃ የምትጠቀምበት ስርዓት ዝም ብሎ ማንም ሰው ሰብስቦ የጻፈው አይደለም። በውስጡ ብዙ ሰዎች የሚያነሱት አለ። እንዲህ እንዲህ ቅድም እንዳልኳችሁ ነው። ከትርጉም ከአመጣጥ የሚሳት መጽሐፍ ቅዱስ እኮ ኢየሱስ ክርስቶስ ያስተማረው እግዚአብሔር የተናገረው ቃል ነው እያል የተለያዩ ማህበሮችና የተለያዩ ሰዎች ግን እንተረጉማለን ብለን በመነሳታቸው ብዙ አይነት መጽሐፍ ቅዱስ ተፈጥሯል አይደለም? እና ይሄ ሁሉ አይነት መጽሐፍ ቅዱስ ስለተፈጠረ ከዚህ በኋላ መጽሐፍ ቅዱስ አያስፈልግም እንላለን። ትክክለኛው መጽሐፍ ፈልገን እሱን እናነባለን። በዓለም ላይ ብዙ forged ብር አለ፣ ብዙ forged ዶላር አለ። አይ ከአሁን በኋላ forged ዶላር እየተሰራ ነው ብላችሁ እናንተ ቤታችሁ ያለው ዶላር በሙሉ አውጥታችሁ ትጥላላችሁ። ትክክለኛውን ዶላር ትጠቀማላችሁ። ብዙ artificial ወርቅ አለ። Artificial ወርቅ ስለመጣ ብሎ ሰው ወርቅ አልገዛም ወይ? ንጹሑን ወርቅ ፈልጎ ይገዛል። እኛም ትክክለኛውን ቅጂ ትክክለኛውን ምንጭ ፈልገን እሱን እናነባለን፣ እሱን እናያለን እንጂ እዚህ ቦታ ላይ አንድ ነገር ገባ፣ ስለዚህ ጠቅላላውን ነገር ያጠፋዋል ማለት አይደለም። በትርጉም በአመጣጥ ገልባጭ ሲገለብጥ የሚፈጥረው ነገር ይኖራል። ያንን ግን የጥንቱን እያየን የጥንቱን መነሻ እናይና መቃናት ያለበት በጥንቱ ይቃናል፣ ትክክል ከሆነ በጥንቱ ይጸድቃል። መጀመሪያ ስንማር ታስታውሱ ከሆነ በሳይንስና በክርስትና መሀል ያለ ልዩነት እየነገርኳችሁ አይደለ? በክርስትና የኋላው ትክክል ነው ካሁኑ አይደለ? በሳይንስ ደግሞ የአሁኑ ከድሮ ይሻላል። በክርስትና ግን ወደኋላ ነው የምንሄደው። ስለዚህ እዚህ ጋር ችግር ቢገጥመን ወደኋላ ሄደን ይሄን check እናደርጋለን። እዚህ ጋር ከገጠመን ወደኋላ እየሄድን እስከ ምንጩ እንሄዳለን እንጂ ወርውረን አንጥልም። ይህንን ማወቅ ያስፈልጋል ማለት ነው። ቀሪውን ደግሞ መንፈስ ቅዱስ ለሁላችንም ይግለጽልን።